እኔ እረፍት በወጣሁኝ ሰዓት አንዳንድ እየገዛሁኝ እንደዚህ ጣቶቼን ሞላሁኝ። በኦንላይን ያልሆነ ልብስ ከምትጠልቡ እንደዛ አንዳንድ ወርቅ እየገዛችሁ ብትለብሱ የተሻለ ነው። የማይረባ ልብስን ከምትሰ
السلام عليكم ورحمة الله وبركاته። ሰሞኑ በለቀቁት ቪዲዮ አሁን ግራም ስንት ነው፣ ሪያድ ጅዳ ስንት ነው ብላችሁ ለጠየቃችሁኝ እኔ ሰሞኑ ሄጄ ነበረ፣ 170 ነው ወርዷል። መግዛት ከፈለጋችሁ አሁን ግዙም 170።
السلام عليكم ورحمة الله وبركاته። ሰሞኑ በለቀቁት ቪዲዮ ጨርቅ ከምትሰበሰቡ ወርቅ ሰብስቡ ባልኳችሁ ጥያቄ ማለት ነው። አብዛኞቻችሁ ማሻአላ ይህ ሁሉ መቼ ገዝተሽ ነው፣ ግራምስ ስንት ነው ያላችሁኝ ብዙ አላችሁ ማለት ነው። እና ይሄ እኔ በአንድ ቀን አይደለም የገዛሁት። ያው በአንድ ቀን ስንገዛው ይከብደናል። በእረፍት በወጣችሁበት ጊዜ ማለት ነው። አንዳንድ ብትገዙ ቀላል ነው፣ አንዳንድ ከገዛ ነው ማለት ነው። እና በአንድ ጊዜ ሲሆን ደግሞ ይከብደናል። እኔ እረፍት በወጣሁበት ሰዓት አንዳንድ አንዳንድ እየገዛሁኝ እንደዚህ ይህም የአንገት ነው እንደምታዩት ማለት ነው። ይህም እንደዚህ እቺንም ይህም የጆሮ ነው። እችንም የጆሮ ናት። ያው ጨርቅ ከምትሰበስቡ እንደዛ ወርቅ ብትሰበስቡ የተሻለ ነው። ያው ጨርቅ ነገ ብትቸገሩም ንሽጠው ብትሉ አይሸጥላችሁም። ወርቅ ከሆነ ደግሞ ኪሳራ የለውም፣ በገንዘቡ ትለውጡባታላችሁ ማለት ነው። እና እችም የጆሮ ናት፣ እችም ማለት ነው። እና አንዳንድ ነው የገዛሁት። ይሄ ባይገርማችሁ አሁን ነው የገዛሁት እቺ ማለት ነው። በነገራችን ላይ ወርቅ ወርዷል። በፊት ከረመዳን በፊት 1008 እያሉ ነበረ። የዛኔ ወርዷል የተባለ ጊዜ ነበረ። አሁን ደግሞ ከዛም በታች ሆኗል ማለት ነው። እና 1007 ነው አሁን ማለት ነው፣ ወረደ። ከዛ በፊት 200 ምናምን ነበረ። አሁን 170 ሆነ ማለት ነው። ይሄ በነገራችን ላይ 550 ብር ነው የገዛሁት ማለት ነው። በጣም ርካሽ ነው። የኔ በተለይ ገጠር ቤተሰቦቻችን እህቶቻችን ገጠራማ እንደዛ አይነት ነው የሚለብሱ ማለት ነው። ይወዱታል ይህንን ነገር። እንደዛ አይነት ብትሰጧቸውም ብዙም አይወዱትም። እንደዛ አይነት ለስጦታ ወይ እህታችሁ ወይ እናታችሁ ብትሰጡም ገጠራማ ቦታ እንደዛ አይነት ነው የሚወዱት ማለት ነው። እና በጣም ርካሽ ነው። 500 ምናምን ሁለት ጨርቅ ብትገዙ፣ ሁለት ልብስ በኦንላይን ብትጠልቡ 500 600 ነው። እሱ ከምትገዙበት የዚህ ሀገር ልብስ ደግሞ ስትሰጧቸው ራሱ እሺ አይሉም፣ አይወዱትም። የአረብ ሀገር ልብስ ማለት ነው። እና ወርቅ ገዝታችሁ እንደ ስጦታ ብትሰጡ የተሻለ ነው። እና የእጆቼም ይሄ ናቸው ማለት ነው። እና በአንድ ቀን አይደለም የገዛሁትን። ግራም የፈለጋችሁ ያው አሁን ባለበት 170 ነው ማለት ነው። እና ወርዷል። ከዛ በፊት ከዛም በላይ ነበረ ማለት ነው። ይህንን ይመስላል። እቺንም አሁን ነው የገዛኋት። እቺ መሀሏ ማለት ነው። እቺ 1300፣ ቆይ አውጥቼ ያሳይ።
ቲክቶክ ሀሳብ ስለማያስጨርስ ማስረዳት አልቻልኩም። ወርቅ 170 ወረደ ባልኩት ቪዲዮ አብዛኞቻችሁ አላመናችሁም። እኔ 260 ነው የገዛሁት፣ እኔ 250 ነው የገዛሁት፣ እኔ 220 ነው የገዛሁት እያላችሁ የአብዛኞቻችሁ comment ይለያይ ነበረ ማለት ነው። 260 250 ከ4 ወር በፊት ነው እንደዛ የነበረው ማለት ነው። አሁን ወርቅ ከወረደ 3 ወር ይሆናል። 3 ወር ገደማ ነው። እኔ ከ3 ወርም በፊት ረመዳን ከ3 ወር መሰለኝ እንደዛ ሄጄ ነበረ፣ 180 ነበረ። አሁን ግን በኢዱ 170 ነበር ማለት ነው። እና አብዛኞቻችሁ አላመናችሁም። እናንተ የአረቦች ሱቅ ሄዳችሁ ይሆናል። የአረቦች ሱቅ እንኳን ወርቅ ልብስ ራሱ ውድ ነው። እነሱ ጋር አትሄዱ። ሪያድ ያላችሁ በጠሃ አለ፣ በጠሃ ይቀንሳል። ከአረቦች ሱቅም የሆነ አስተያየት ያለበት ሱቅ ሂዱ። እነሱ ጋር ከሆነ አንደኛ ከአረቦች ጋር ከሄዳችሁ ተረጋግታችሁ መግዛት አትችሉም። በቃ እንትን ማስቀነስም አትችሉም። እነሱ አንድ ባሉበት ነው የሚሸጡት ማለት ነው። እናንተ እንደዛ አይነት ሱቅ ሄዳችሁ ይሆናል ማለት ነው። ሪያድ ያላችሁ በጠሃ ሄዳችሁ ብትገዙ አንደኛ ተከራክራችሁ መግዛት ትችላላችሁ። ረጋ ብላችሁ በስዋቅ እንደዛ ብትሄዱ የተሻለ ነው። ከአረቦች ጋር ወጥታችሁ እነሱ ባሉበት ከምትገዙ ማለት ነው። እና 260 ገዛሁ ያለች ራሱ አለች። በጣም ውድ ነው። ይሄ ስላችሁ 170 180 ስላችሁ በመቶ አሁን 3 ግራም ለምሳሌ ብትገዙ በ170 ወይ በ180 ሂሳብ አይደለም የሚያስቡላችሁ፣ ከ200 በላይ ነው የሚያስቡት ማለት ነው።
እና የሚጨምሩት ነገር ስላለ እነሱ ገበያ ለመሳብ ነው እንጂ 170 የሚሉት 180፣ ግን ሲያስቡላችሁ ከ200 በላይ ነው ሂሳቡ የሚመጣው ማለት ነው። እኔ ባይገርማችሁ ወርቅ ለመግዛት አልነበረም የሄድኩት ከኢድ በኋላ ማለት ነው። ጁሙአ የአንገት የልጄ የአንገቷ ወርቅ ስለተበጠሰ እሱ ለማሳየት ነበረ። ጓደኛዬም እንደዛ ወርቅ ለመግዛት አልነበረም፣ እኔን ተከትላ ነበረ የሄደችው። ስንጠይቅ 170 አሉ። እንደዛ ከወረደ በኋላማ እሺ አንዳንድ እንያዝ ብለን እኔ የጆሮ ትንሽዬ ገዛሁኝ፣ ጓደኛዬም እንደዛ። ለመግዛት ግን አሳብ አልነበረንም። ግን ከሌላ ጊዜ ይሻላል። እኔ ከ3 ወር በፊትም ሄጄ ነበረ። አሁን ነው የሚሻለው። ከዛ ቀን ራሱ አሁን ይሻላል። የኔ አሪፍ ነው። 170 ቢሆንም የኔ የሚጨምሩትም ትንሽ ነው። ከ3 ወር በፊቱ ልዩነት አለው። አብዛኞቻችሁ አላመናችሁም እና እኔ ለውሸትም አይደለም። ምን ሊያደርግልኝ ውሸት? እኔ አይደለሁም የምሸጠው። የጠየቃችሁኝ መለስኩላችሁ። እና የበጠሃ ቁጥር የምትፈልጉ ማለት ነው እኔ ጋ አለ። ደሃ በሱቅ ቁጥራቸውን የምትፈልጉ ከሆነ እኔ ጋ አለ። ለምሳሌ ወርቅ መግዛት ስትፈልጉ ጠይቃችሁ፣ ደውላችሁ ጠይቃችሁ፣ ዛሬ ገበያ ስንት ነው ብላችሁ ጠይቃችሁ ብትወጡ የተሻለ ነው ማለት ነው። ለምን ወርቅ ዛሬ የተሸጠበት ነገ ላይሸጥበት ይችላል። ዛሬ 170 ቢሆን ነገ ወይ ሊጨምር ሊቀንስ ይችላል። ብርም ከሆነ እንደዛ ነው። ሐዋላ ስናስገባ ዛሬ ባስገባንበት ነገ አናስገባበትም፣ ወይ ሊጨምር ወይ ሊቀንስ ይችላል ማለት ነው። እና ወርቅም እንደዛ ነው። ስለዛ ጠይቃችሁ ደውላችሁ ገበያውን ጠይቃችሁ ወጥታችሁ ብትገዙ የተሻለ ነው። እና ቁጥሩን የምትፈልጉ በ comment አሳውቁኝ። Comment ቦታ እጽፍላችኋለሁ ማለት ነው። የበጠሃ ቁጥር ሪያድ ያላችሁ ማለት ነው። ይሄ ይመስላል።